እስራኤል በመካከለኛው ምስራቅ ወደ ተለያዩ አቅጣጫዎች የአየር ጥቃትን በቅርብ ወራት ውስጥ ፈጽማለች። በጋዛ ዘመቻ እያደረገች ሲሆን በዌስት ባንክ፣ ሊባኖስ፣ ሶሪያና የመን ብሎም ኢራን የአየር ጥቃቶችን አድርጋለች። አሁን ደግሞ የእስራኤል ጦር በደቡባዊ ሶሪያ በሶሪያ ጦር ላይ የአየር ጥቃት ፈጽሟል ነው የተባለው። በስዋይዳ ከተማ አናሳ ቁጥር ባላቸው ድሩዞችና በመንግስት የሚደገፉ ጎሳዎች መካከል ግጭቶች አሉ። ሁሉም ስዋይዳ ከተማ ላይ ፍላጎት አላቸው። እስራኤል ሶሪያ ላይ ጥቃት የፈጸመችው የሶሪያ መንግስትና የድሩዝ መሪ ለተኩስ አቁም ስምምነት ከደረሱ በኋላ ነው። የሶሪያ የውስጥ ጉዳዮች ሚኒስቴር በመግለጫው በእስራኤል አየር ኃይል እገዛ ታጣቂ ቡድኖች ጥቃት መፈጸማቸውን አስታውቋል። የሶሪያ መንግስት የእስራኤልን ጥቃት ቴልአቪቭ የዓለምን ሕግ ጥሳለች በሚል አውግዟል። የድሩዙ መሪ ሼክ ሂክማት አልሀጅሪ የተኩስ አቁም ስምምነቱን የጣሰው የሶሪያ ጦር ነው ብለዋል። የእስራኤል አየር ጥቃት የተፈጸመው መሪው ኋላ ቀር ጥቃት ያሉትን የሶሪያን መንግስት ጥቃት ተዋጊዎች እንዲመክቱ ጥሪ ማቅረባቸውን ተከትሎ ነው። እስራኤል በደቡብ ሶሪያ ጥቃት የፈጸምኩት አናሳ ቁጥር ያላቸውን ድሩዞች ለመጠበቅ ነው ትላለች። እንደ ወዳጅ ታያቸዋለች። የእስራኤሉ የዲያስፖራ ጉዳዮች ሚኒስትር አሚቻይ ችክሊ በማህበራዊ ድረገጽ ድሩዞች እየተዋጉ እስራኤል ዝም ብላ ልታይ አትችልም በማለት ይህንኑ አረጋግጠዋል። በድሩዞች ላይ የጅምላ ጭፍጨፋና ስድብን አይተናል፣ በሶሪያ ሽብርተኛ አስተዳደርን መዋጋት አለብንም ሲሉ አክለዋል። ሚኒስትሩ የሶሪያው ፕሬዚዳንት አህመድ አልሻራን እንደ ህጋዊ መሪ መቀበል የሚያጸጽት ስህተት ነውም እያሉት ሚኒስትሩ ፕሬዚዳንቱን ያለመዘግየት ማስወገድ ይገባልም ነው ያሉት። በመንግስት በሚደገፉት በቤዶዊን ጎሳዎችና በድሩዝ ተዋጊዎች መካከል በተካሄደ ግጭት ካሳለፍነው እሁድ ጀምሮ ከ30 በላይ ሰዎች ሲሞቱ ከ100 የሚልቁ ቆስለዋል። በሶሪያ ያለውን ግጭት የእስራኤል በደቡብ ሶሪያ የአየር ጥቃት መፈጸም እንዳባባሰው ነው እየተመላከተ ያለው። በዚሁም ሳቢያ በመቶዎች መሞታቸውም ተገልጿል። በግዛቱ ለወራት የዘለቀ ግጭት በአዲሱ የሶሪያ መንግስት ደጋፊዎችና በድሩዞች መካከል ውጥረቶች ታይተዋል። እስራኤል የሶሪያ መንግስት ወታደራዊ ጣቢያዎችን፣ ታንኮችንና ከባድ የጦር መሳሪያዎችን ኢላማ ማድረጓ ግጭቱን አባብሶታል። የእስራኤሉ ጥቃት የተፈጸመው የሶሪያ የመከላከያ ሚኒስትሩ ሙራፍ አቡ ቃስራ የተኩስ አቁምን በማህበራዊ ድረገጽ ካወጁ በኋላ ነበር። ሚኒስትሩ በስዋይዳ ከተማ ግጭት ላይ ላላችሁ ለሁላችሁም ወገኖች ሙሉ የተኩስ አቁም አውጀናል ብለው ነበር። በሶሪያ አናሳ ቁጥር ያላቸው ድሩዞች ብዛት 700 ሺህ እንደሚደርስ ሲገለጽ ስዋይዳ ማህበረሰቡ በብዛት የሚኖርባት መሆኑ ነው የሚገለጸው። ከ23 ሚሊዮን የሶሪያ ህዝብ ቁጥር አንጻር አነስተኛ ናቸው። ድሩዞች ከ10ኛው መቶ ክፍለ ዘመን የሚመዘዝ ለየት ያለ የእስልምና ባህል ሲኖራቸው በስዋይዳ ግዛትና በጥቂቱም በደማስቆ እንደሚገኙ ሲመላከት ከቀድሞ የሶሪያ ፕሬዚዳንት በሺር አልአሳድ በጎርጎሮሳውያኑ 2011 መወገድ በኋላ የመብትና የደህንነት ስጋቶቻቸው የጨመሩ ሲሆን ለደህንነታቸው እንደሚታገሉ ይገለጻል። ከአይኤስአይኤስ ጭምር ግዛታቸውን መጠበቃቸውም ነው የሚመላከተው። ከአሳድ መውደቅ በኋላ ጠንካራ የራስን ማስተዳደርንም ተጎናጽፏል። ከሶሪያ በተጨማሪ በሊባኖስ፣ እስራኤልና ጆርዳን ተራራማ ግዛቶች እንደሚገኙ ሲመላከት በጥቅሉ ከ1 ሚሊዮን ይልቃሉ። በሶሪያ ከአሳድ መንግስት መውደቅ በኋላ ከድሩዞች በተጨማሪ ኩርዶች በምስራቅ፣ አልዋይቶች በምዕራብ ሶሪያ የፌዴራል ስርዓትን እንድትከተል ይጠይቃሉ። ድሩዞች የስዋይዳ ግዛትን እንደ ባህላዊ አስተዳደር ግዛታቸው ያዩታል። ሆኖም የሽግግር መንግስቱ የተማከለ አስተዳደር እንዲኖር ይሻል። በዚህም ሳቢያ 1 ሚሊዮን እንኳን በማይሞሉት ድሩዞችና መንግስት መካከል ግጭቶች አሉ። እስራኤል የአሳድን መውደቅንና በደቡብ ሶሪያ ያለውን ግጭት በሶሪያ ያላትን ተጽዕኖ ለማሳደግ እየተጠቀመችው እንደሆነ ይመላከታል። እንደ ዘ ኮንቨርሴሽን ጥቆማ ስለ ሁለት ጉዳዮች እስራኤል በደቡብ ሶሪያ ጣልቃ እየገባች ነው። አንደኛው የደቡባዊ ድንበሯን ደህንነት ለመጠበቅ ነው። በሶሪያ ያለው ሁኔታ የጸረ እስራኤል አቋም ያላቸው ታጣቂዎች በደቡባዊ ድንበሯ አቅራቢያ እንዳይጠናከሩ ትሻለች። በቅርቡ በሶሪያ የተፈጠረውን ግጭት ተከትሎ የእስራኤል መከላከያ የእስራኤል ጦር በደቡብ ሶሪያ ወታደራዊ ስጋት እንዲኖር አይፈቅድም ነው ያለው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁም ቢሆኑ የሶሪያ መንግስት ድሩዞችን እንዲጎዳቸው አንፈቅድም ነው ያሉት። እስራኤል በሶሪያ መንግስት ላይ ጥቃት መፈጸሟን ተከትሎ ተልእኮ በድንበር አቅራቢያ የሚጎዳኝ ወታደራዊ እንቅስቃሴ እንዳይኖር እየተደረገ ነው ማለትንም መርጣለች። እንዳትነኳቸውም ብላለች ድሩዞችን። የእስራኤል የመከላከያ ሚኒስትር እስራኤል ካዝም ቢሆኑ የሶሪያ መንግስት ድሩዞችን እንዲተዋቸውና ወታደሮቹን ከሱዋይዳ እንዲያስወጣ በማስጠንቀቅ ካልሆነ እስራኤል ጥቃቱን ታጠናክራለች ሲሉ ዝተዋል። ጥቃቴን ላጠናክር እችላለሁ በሚል ዛቻም አልቀረች። የባስ ብሎ የእስራኤል ጦር በዋና ከተማዋ ደማስቆ የሚገኘው የሶሪያን የመከላከያ ሚኒስትር ዋና መቀመጫ ላይ የአየር ጥቃት ፈጽሟል። የደቡባዊ ድንበሯን ደህንነት ለመጠበቅ ከመፈለግ በተጨማሪ እስራኤል በሁለተኝነት በፌዴራል ስርዓት የምትመራ ሶሪያ እንድትኖር ትሻለች። ለዚህም በደቡብ ድሩዞችን፣ በሰሜን ምስራቅ ደግሞ ኩርዶችን እየደገፈች ትገኛለች። ምክንያቱ ደግሞ በተለያዩ ምክንያቶች የተበጣጠሰች ሶሪያ ለእስራኤል የቀጠናዊ በላይነት እንደሚጠቅም በፖሊሲ አውጪዎቿ ይታመናል። የተባበሩት መንግስታት ድርጅትም የሶሪያ ሉዓላዊነት እንድታከብር ጠይቋል። የአረብ ሀገራትም ቢሆኑ የእስራኤልን ድርጊት ኮንነዋል። እስራኤል ግን ዓላማዎቿን ለማሳካት ድሩዞችን በማገዝ ከሶሪያ ጦር ላይ የአየር ጥቃትን በመክፈት ከሶሪያ መንግስት በተቃራኒው መቆምን መርጣለች።